አሪፍ። እሺ፣ ወደ መጨረሻው ላይ ተቋርጦ ነበር እና ምናልባት miss ያደረግኩት ነገር ካለ ጥያቄው ልድገመው። ኢትዮጵያ ውስጥ 44ቱ ታቦት ተብሎ ያው የሚነገር ነገር አለ፣ ያው በተለምዶ ነው። Actually እሱን እመጣበታለሁ። በውጭ ዓለም ደግሞ እንደዚህ ያለ ነገር የለም። So ትክክለኛው የኢትዮጵያ ነው ወይ? እንደዚህ ያሉ ነገሮችስ እንዴት ተፈጠሩ የሚል ነው አይደለ?
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
እየተሰማ ነው። ሰላም ላንተ ይሁን ጆሲ፣ እንዴት አለ?
እንዴት ነህ አኪ? ሰላም ነው?
አለሁልህ ይመስገን አምላክ። ዛሬ የመጀመሪያ ቀኔ ነው ሳገኝና ደስ ብሎኛል።
እኔም ደስ ብሎኛል። በጣም በጣም ደስ ብሎኛል አኪ ስላገኘሁ።
Thank you broski። እሺ፣ በጣም ይቅርታ፣ ያው በጣም ኔትወርኩ በጣም jam እያደረገ ነበር እና በጣም አንገላታኋችሁ ምናምን፣ እንግዲህ ለእሱ ይቅርታ ጠይቃለሁ። እናንተንም በእናንተ side ያሉ ወንድሞችን እህቶችን ሁሉ። So አሁን I think መቀጠል እንችላለን ማለት ነው።
Alright፣ እንትን እናርጋ። አኬ፣ ምን አለ መሰለህ፣ ጆሲ ነበረ ሊጠይቀኝ ነበረ። ከዚህ በፊት የተጠየቁም ቢሆኑ አንዳንድ ልጆች እኔ በውስጥ የላኩልኝ ነገር ነበረ ከፕሮቴስታንት እምነት ማለት ነው። ስለዚህ እንደዚህ በተራ በተራ እያደረግን አጠር አጠር ያለ ትምህርት ብትሰጠን በሆነ ላይ በምንጠይቅ ጥያቄ ላይ ማለት ነው። ጆሲ ይጀምራል፣ ቀጣይን ይጠይቃለሁ፣ ጆሲ ይቀጥላል፣ ቀጣይን እያደረግን እንደዛ እያደረግን እኔ ጋ አንድ አራት ጥያቄ ተልኮልኛል ቅድም። ከራሴ ደግሞ አንድ ሁለት ጥያቄ ይኖረኛል። በቃ እሱ ወደ እግዚአብሔር በፈቀደው መንገድ እንዴት ይመስላል አኪ?
ይቻላል ይቻላል። ሰውንም ላለማድከምም ላለማሰልቸትም አጠር አጠር ያሉ መልሶችን እየሰጠን አጠር አጠር ያሉ ጥያቄዎችን እያቀረብን እንደዛ እንሄዳለን። ጌታ ይርዳል።
አሜን።
እሺ፣ አመሰግናለሁ። ያው ይህን ቀን በዚህም በዛም በዚህም በዛም ብለን አግኝተነዋል እና አመሰግናለሁ። በመጀመሪያ ባለፈው አኬ ካሉኝ በኋላ እንትን እያልኩ ነበረ፣ እያየው ነበር የአንተ ቪዲዮ ምናምን እና በጣም ተመችቶኛል። ምን መሰለ፣ አንደኛ ከሀሳቡ በላይ የምታወራበት መንገድ ለሰው understand ለማድረግ ቀላል ነው፣ ይመቻል። የሆነ ውስብስብ ያለ ነገር አይደለም እና ያ በጣም ተመችቶኛል። እግዚአብሔር ያክብር።
አሜን አሜን። ወደ
በመቀጠል እኔ እውነት ለመናገር የሆነ like አንተን ለመጠየቅ ምናምን ወይ አንተን የሚፈትን ጥያቄ ጠይቄ ምናምን ለማለት ሳይሆን እኔ በዓለም ስራ ነው ሰው ሊያቀኝ የሚችለው፣ በዘፈኑ ምናምን ነው። መንፈሳዊ ሕይወት ላይ ይህን ያህልም አይደለሁም። ማለት በቃ በጣም ደካማ የምትለው አይነት ሰው ነው። ልጠይቅ የምችለው ይሄ እውቀት እንዳለው ሰው ሳይሆን ምንም እንደማያውቅ ግን እውነትን እንደሚፈልግ ወጣት ነው ልጠይቅ የምችለው። ስለዚህ አመሰግናለሁ። ልቀጥል። በመጀመሪያው ጥያቄ፣ የመጀመሪያው ጥያቄ
አንድ ይቅርታ፣ በጣም ይቅርታ interrupt አደረግኩ። አሁን ያልከው በጣም ጥሩ ነው። ማለት ምንም እዚህ ጋር ተገናኝተን ስንማማር ስንጠያየቅ የሆነ challenge የሚያደርግ ጥያቄ የማንሳት ያለማንሳት ጉዳይ ሊሆንም አይችልም፣ አይገባም። After all goal ኡ ህይወት ከሆነ በቃ የጥያቄ ትንሽም ትልቅም የለውም። እንደ እንግዲህ እዚህ ጋር እንደተገናኘን ሶስት ወንድማማቾች ያለብንን ጥያቄ የትኛውንም ጥያቄ እያነሳን እንማማራለን። መምህር አይደለሁም፣ አንተም ተማሪ አትሆንም። በቃ ወንድማማቾች ብቻ ሆነን ሶስት ወንድማማቾች ጓደኛማቾች ቁጭ ብለው እንደሚያወሩት discuss እንደሚያደርጉት ብቻ እንደዛ እያሰብክ የፈለግከውን ነገር እያነሳ እንትን በል። ጌታ በረዳን ልክ ደግሞ እንማማራለን። ቀጥል ሉሴ።
እሺ፣ ባለፈው የተወሰነ ጥያቄ ጠይቄ እነ ፈለገ መልሰውልኛል። ቆንጆ መልስ አግኝቻለሁ። የዛሬ ጥያቄ እንደ መጀመሪያ ያክል ኢትዮጵያ ውስጥ 44 ታቦቶች አሉ እና ሌላ አገራት ላይ ግን ሌላ ኦርቶዶክስ እምነት ተከታዮች ጋር ግን ያ የለም። ባጣራሁት ልክ ነው የምልህ፣ አብዛኞቹ ጋር ያ የለም እና ያ ከምን የመነጨ ነው? እዚህ ያለው ነው ወይ ትክክለኛ? እሱን በአንተ በገባ ልክ ልታስረዳኝ። Comment off ላድርግ ትንሽ እንትን እንዳይል።
አሪፍ። እሺ፣ ወደ መጨረሻው ላይ ተቋርጦ ነበር እና ምናልባት miss ያደረግኩት ነገር ካለ ጥያቄው ልድገመው።
ኢትዮጵያ ውስጥ 44ቱ ታቦት ተብሎ ያው የሚነገር ነገር አለ። ያው በተለምዶ ነው actually፣ እሱን እመጣበታለሁ። በውጭ ዓለም ደግሞ እንደዚህ ያለ ነገር የለም። So ትክክለኛው የኢትዮጵያ ነው ወይ? እንደዚህ ያሉ ነገሮችስ እንዴት ተፈጠሩ የሚል ነው አይደለ ጥያቄው?
Yeah።
Miss ያደረኩት ነገር የለም። እሺ፣ thank you። እሺ፣ አዎ፣ እንግዲህ ይህን ነገር ለመመለስ አስቀድሞ ታቦት ራሱ ምንድን ነው የሚለውን ማወቅ መረዳት ይጠይቃል፣ ያው ይፈልጋል። እና አንዳንድ ጊዜ ታቦት ሲባል ያኔ በብሉይ ኪዳን የነበረው ራሱ ታቦት አሁን ላይ ልክ በዛው መልኩ እየተሰራ ያለ የሚመስለው ሰው አለ እና እንደዛ አይደለም። አሁን በሐዲስ ኪዳን ያለው ታቦት የተለየ ነው። ታቦት ማለት አለቃ ኪዳነ ወልድ ክፍሌ የተባሉ አንድ የቋንቋ ምሁር አሉ። ግዕዝ ወደ አማርኛ የሚተረጉሙ ሰው የነበሩ ሰው ናቸው። አለቃ ኪዳነ ወልድ ክፍሌ ይባላሉ። እሳቸው ታቦት የሚለውን ሲተረጉሙ አንዱ ትርጉም የሚሰጡት ምስዋዕ ብለው ነው፣ ማለት መሰዊያ እንደማለት ነው። አሁን ታቦት ማለት በአጭሩ በሐዲስ ኪዳን በእኛ ዘንድ ማለት ነው የኤርሲያን ውስጥ ታቦት ማለት መሰዊያ ማለት ነው። ወይም በውጭ ዓለም altar የሚሉት ወይም holy table ቅድስት ጠረጴዛ የሚሉት ነው። የምን መሰዊያ፣ የምን ቅድስት ጠረጴዛ፣ የምን የጌታ ጠረጴዛ ያለን እንደሆነ በአጭሩ እንደምታውቀው ምናልባት አንተ በፕሮቴስታንት ቤተክርስቲያን ቤት ውስጥ ያደግክ ከሆንክ የጌታ እራት የሚባል ነገር ታውቃለህ አይደል? የጌታ እራት ወይም ቅዱስ ቁርባን። አዎ፣ የቅዱስ ቁርባን የሚዘጋጅበት የተቀደሰ ጠረጴዛ አለ። አሁን ጠረጴዛ ሲባል ስሙ ምናልባት አሁን ልክ እንደለመድነው አይነት ጠረጴዛ እንደዛ ብለን እንዳናስብ፣ ያው ገበታ ከሚለው አንጻር ማለት ነው። ገበታ ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 21 ላይ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። ያ የጌታ ማዕድ የተባለው ማለት ነው። ያ የጌታ ማዕድ ማለት የጌታ ጠረጴዛ ይላል። እንግሊዝኛውን ምናልባት እያወራን check ማድረግ የምትችል ከሆነ Lord's table ነው የሚለው። Lord's table የጌታ ገበታ ወይም ማዕድ። የጌታ ማዕድ ማለት የመጽሐፍ ይሰማል ይሰማል ድምጼ guys? Oh God, okay። እሺ እንቀጥል። እሺ በዚሁ እንቀጥልና host ሲሆን ነው መሰለኝ ትንሽ እንትን ሲል የነበረው። Anyways እስቲ እንቀጥል። እስቲ አንዴ ቢያንስ እንሞክረው። አሁን እየተሰማ ነው መሰለኝ በስነ ስርዓት።
አዎ እየተሰማ ነው።
Right?
የኛ ይሰማል?
እየተሰማ ነው። አዎ ይሰማል፣ ይሰማል። እሺ፣ so እሺ፣ በጣም ይቅርታ እንግዲህ የቅዱስ ጳውሎስን እየነገርኳችሁ ነበረ። ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 21 ላይ ምን ይላል ብያችሁ ነበረ? ከጌታ ማዕድና ከአጋንንት ማዕድ ልንካፈል አንችልም ብሎ ሲናገር አይተነዋል። ማለት ከጌታ ማዕድ እየተካፈለ ሰው ማለት የጌታ ማዕድ ማለት የጌታ ጠረጴዛ Lord's table ነው የሚለው፣ ወይም በግሪኩ ትራፔዛ ኩሪዮን ነው የሚለው። ትራፔዛ ኩሪዮን ማለት የጌታ ጠረጴዛ ማለት ነው። ቅዱስ ቁርባን የሚሰናዳበት ነው። እና ከዛ እየተካፈለ ደግሞ ዞር ብሎ ደግሞ ለአጋንንት የሚቀርብ መስዋዕትንም ሄዶ ሰው መቀበል የለበትም። ይህንን ሲናገር ነው ቅዱስ ጳውሎስ ከጌታ ማዕድና ከአጋንንት ማዕድ ልንካፈል አንችልም በማለት ሲናገር የምናየው። አሁን ታቦት የሚለው በሐዲስ ኪዳን በአጭሩ ይሄ ነው። የቱ ነው? የጌታ ማዕድ ወይም የጌታ ጠረጴዛ፣ ቅዱስ መሰዊያ፣ ያ የጌታ ስጋና ደም የሚዘጋጅበት እሱ በቤተክርስቲያን ውስጥ ትልቅ ቦታ አለው። ቅዱስ ቁርባን ትልቅ ቦታ ስላለው ማለት ነው። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው። ጌታ ኢየሱስ ይህ ስጋዬ ነው ይህ ደሜ ነው ብሎ ህብስትና ጽዋን አንስቶ እንደሰጣቸው ያን ስለምንረዳው ማለት ነው። በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ሰው ይህንን ያዝ እናደርግና አሁን ታቦት ስንል እሱን ከሆነ መሰዊያውን ከሆነ ይህንን መሰዊያ በየትኛውም ዓለም ላይ በዚህ በእኛ ሀገርም plus ደግሞ በውጩ ዓለምም በቅዱሳን ስም ሊሰየም ይችላል። የ altar ኡ ማለት ነው። በውጩ ዓለምም በእኛ ሀገርም፣ እኛ ሀገር በተለምዶ ሆኖ እንደ 44ቱ ታቦት ምናምን ይባላል እንጂ ከዛ ሊበልጥም ይችላል። በቅዱሳን ስም የመሰየም ነገር ነው። ያንን ታቦቱን ልክ ለምሳሌ ወንጌላትን ስታይ ወንጌል የኢየሱስ ነው እንደሚታወቀው አይደል? ወንጌል ልክ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 3 ላይ እንደሚናገረው ይህም ወንጌል በስጋ ከዳዊት ዘር ስለተወለደው ስለ ልጁ ስለ ኢየሱስ ክርስቶስ ነው ይላል። ወንጌል ስለ ኢየሱስ ነው። ወንጌል የክርስቶስ ኢየሱስ ነው። ወንጌል የምስራች ቃል ስለሆነ የምስራቹን መጥቶ የምስራች ያለን ሰላም ብሎ የሰበከልን ጌታችን ኢየሱስ ከመሆኑ አንጻር ወንጌል የኢየሱስ ነው። ግን ለምሳሌ አራቱን ወንጌላትን ከጻፉት ሰዎች አንጻር ተነስተን የማቴዎስ ልንል እንችላለን። የማርቆስ፣ የሉቃስ፣ ዮሐንስ ከመጽሐፋቸው አንጻር ተነስተን ይህንን ቅዱስ መሰዊያውን ደግሞ ያ መሰዊያው የጌታ ነው፣ ያ ጠረጴዛ የጌታ ነው፣ ለጌታ አገልግሎት የተለየ የተመረጠ ከመሆኑ አንጻር በቃ የክርስቶስ ነው፣ የጌታ ስጋና ደም የሚቀርብበት ስለሆነ የትኛውም ታቦት የኢየሱስ ብቻ ነው። ከመታሰቢያ አንጻር ግን በቅዱሳን ስም ሊሰየም ይችላል። እና ይህ ነገር በውጭ ዓለም አለ፣ በኮፕቲክ በግብፅ ቢኬድ አለ፣ በካቶሊኩ፣ በ Eastern Orthodox፣ በየትኛውም እንዲህ ያሉ ነገሮች አሉ። ግን እኛ ሀገር ታቦት የምትለዋን ቃል ስለምንጠቀማት ያ ነው ይመስለኛል አንዳንድ ሰዎች ላይ ጥያቄ የሚፈጥረው እንጂ ልዩነት የለም። So በአጭሩ እንደዛ ነው። የብሉይ ኪዳኑ ታቦት ራሱ አይደለም አገልግሎት የቀጠለው።
የብሉይ ኪዳን ታቦት ራሱ አገልግሎት አልቀጠለም። ራሱ ያ የብሉይ ኪዳኑ ታቦት፣ የሐዲስ ኪዳኑ ታቦት ለየት ይላል። እሺ፣ እየተሰማ ከሆነ ምናልባት እዚህ ላይ ብዥታ የሚፈጥር ነገር ካለ please እዚች ቦታ ላይ ንካልኝ በለኝና ትንሽ ሄድበታለሁ።
ቅድም ያለን ሰምተናል። እኔ የምንጨመርኩበት መሰለ like መጽሐፍ ቅዱሳዊ ማስረጃ አለ ወይ? ወይም ደግሞ በአዲስ ኪዳን ሐዋርያት ይሄን ነገር ይጠቀሙ ነበረ ወይ?
እሺ፣ እንግዲህ የሐዲስ ኪዳንን ታቦት ሐዋርያት ይጠቀሙ ነበር ወይ? Of course አዎ ይጠቀማሉ። ታቦት የሚለውን ከምን አንጻር ካየነው እንዳይረሳ ታቦት ማለት የጌታ ጠረጴዛ ነው ብያችኋለሁ። ይሄ መረሳት የለበትም። ሁልጊዜም ቢሆን ስለ ታቦት ሲነሳ ከብሉይ ኪዳን ታቦት ጋር ብቻ እየተሳሰረ ስለሚሰጥ አንዳንድ ጊዜ ሰዎች ላይ ብዥታ ይፈጥራል። ራሱ የብሉይ ኪዳን ታቦት ነው በቃ ብሎ የመዝጋት የመደምደም ነገር ሊኖር ይችላል። እንደዛ እንዳይኖር መጀመሪያ የጌታ ጠረጴዛ መሆኑን እንረዳ፣ መሰዊያ መሆኑን። እንደዚያ ከሆነ ሐዋርያት ይጠቀሙበት ነበር ወይ? በሚገባ። በምን ማወቅ እንችላለን? አንደኛ አሁን ቅድም የጠቀስኩላችሁ የመጽሐፍ ቅዱስ ክፍል አለ። ቃል በቃል ላንብብላችሁ please። ከዛ በኋላ ደግሞ ቀጣይ ደግሞ በሐዲስ ኪዳን ብቻ አይደለም፣ ስለ ሐዲስ ኪዳኑ በብሉይ ኪዳን ሳይቀር የተነገረ ነገር ስላለ ወደዛ ደግሞ ይሄዳሉ። ያንን አንዴ ቃል በቃል ላንብብላችሁና አንደኛ ቆሮንቶስ፣ እናንተም እጃችሁ ላይ መጽሐፍ ቅዱስ ካለ ተከታታዮች በተለይ የምትከታተሉ ወደ 7,000 የሚጠጋ ሰው እየታየ ነውና ሁላችሁም የሆነ ነገር ሲነሳላችሁ እያያችሁ እሺ ተከታተሉ፣ መጽሐፍ ቅዱሳችሁ እያወጣችሁ። እንደዚህ ይላል። በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 10 ቁጥር 16 ላይ ስለ ቅዱስ ቁርባን ይናገራል። ቁጥር 16 ላይ እንዲህ ይላል፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን? ይላል። ልክ የምንባርከው የበረከት ጽዋ meaning ያ ጌታችን ኢየሱስ ህብስትንና ጽዋን አንስቶ በማቴዎስ ወንጌል ምዕራፍ 26 ቁጥር 16 ላይ እንደተቀመጠው ህብስትን ያነሳና አንስቶ ባርኮ ቆርሶ ይሰጣቸዋል። ይህ ስጋዬ ነው ብሎ ማለት ነው እና ብሉ ብሎ ይሰጣቸዋል። ጽዋን ያነሳና ደግሞ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው፣ ከእርሱ ጠጡ ብሎ ሰጥቷቸው ነበር እና ጽዋውንና ህብስቱን እሱን ነው። ስለዛ ቅዱስ ቁርባን እየተናገረ ጳውሎስ ምን ይላል? የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን? ይልና አንድ ህብስት ስለሆነ ወይም አንድ እንጀራ ስለሆነ፣ እንጀራ ይባላል አይደለ? አማርኛው ምናልባት በአማርኛው እየተከታተላችሁ ያላችሁ ሰዎች እንጀራ ይላል። እንጀራ የሚለውን ህብስት እንደማለት ነው። እንግሊዝኛው bread ይለዋል። Anyways ህብስት ነው። So አንድ ህብስት ስለሆነ ወይም አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ያንን አንዱን ህብስት እንካፈላለንና ይላል። አንዱን ያንን የጌታን ስጋ በመካፈላችን ምክንያት ክርስቲያኖች በጣም ብዙዎች ስንሆን እንኳን አንድ ስጋ ተብለን ተጠራን። አያችሁ፣ ቅዱስ ጳውሎስ የበላው ቅዱስ ቁርባን ያኔ ማለት ነው። ዛሬ እኔም ኤርሚም ሌሎች ሁላችሁም እናንተም ክርስቲያን ወንድም እህቶቼ የምንበላው ቅዱስ ቁርባን አንድ ነው እና ከዛ ከጌታ ስጋ የተነሳ ከቅዱስ ጳውሎስ እና ከሌሎች ሐዋርያት በታሪክ ውስጥ ከተነሱ ከየትኛውም ክርስቲያን ጋር አሁንም ያለን እያንዳንዳችን ክርስቲያኖች ተያይዘን አንድ ስጋ ተብለን እንጠራለን። እኛ ብዙዎች ስንሆን አለ ቅዱስ ጳውሎስ millions ልንሆን እንችላለን፣ billions ግን አንድ ስጋ ነን አለ። ከምን የተነሳ? ከአንዱ የጌታ ስጋ የተነሳ ከምንበላው ማለት ነው። እና ይህ golden chain ይሉታል ብያችኋለሁ። ወርቃማው ሰንሰለት እንዳለ ክርስቲያኖችን ያያያዘ ሚስጥር ቅዱስ ቁርባን ነው። እና እንዲህ ያለ ስለ ቅዱስ ቁርባን ያስረዳና እንዲህ ይላል ዝቅ ብሎ፣ በስጋ የሆነውን እስራኤልን ተመልከቱ፣ መስዋዕቱን የሚበሉ፣ ዝቅ ብሎ ቁጥር 18 ላይ ቀጣይ ማለት ነው። ቀጣይ ምንም አልዘለልኩም by the way። በስጋ የሆነውን እስራኤልን ተመልከቱ። በስጋ የሆነው እስራኤል ማለት ምን ማለት ነው? አይሁዳዊውን ማለት ነው። አስቀድሞ በብሉይ ኪዳን የነበረውን ያንን የእግዚአብሔርን ሕዝብ ማለት ነው። ክርስቶስ መጥቶ ፍጻሜን ከማግኘቱ በፊት የነበሩትን የእግዚአብሔርን ሕዝቦች ተመልከቱ እንደማለት ነው። በስጋ የሆነውን እስራኤልን ተመልከቱ፣ መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን? እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁን? ወይስ ጣዖት ምናምን እንዲሆን እላለሁን? አይደለም። ነገር ግን አሕዛብ የሚሰዉት፣ look፣ አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። ማለት አሕዛብ የሚሰዉት እኮ ለእግዚአብሔር አይደለም። እናንተ ክርስቲያኖች አሕዛብ የሚሰዉት ለሰይጣን ነው፣ ለአጋንንት ነው። ስለዚህ ከእንደነዚህ አይነት መስዋዕቶች ተጠበቁ ነው። Okay፣ አሁን በክርስትና ውስጥ አሁን የተለያዩ የምግብ ጉዳዮች ያን ያህል concern አያደርጉንም አይደል? በሐዲስ ኪዳን የምግብ ጉዳዮች ያን ያህል concern አያደርጉንም። ግን ለአጋንንት የተሰዋ ሲሆን ግን በጣም አደገኛ ነገር ነው። ቅዱስ ጳውሎስ እሱን አሁን የሚናገረው ምን አለ? አሕዛብ ለእግዚአብሔር ሳይሆን ለአጋንንት እንዲሰዉ እናገራለሁ ካለ በኋላ ቀጠል አድርጎ ምን ይላል? ከአጋንንት ጋርም ማህበርተኞች እንድትሆኑ አልወድም ይላል። ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም። እንዴት ነው ከአጋንንት ጋር ማህበርተኞች የሚሆኑት? ለአጋንንት የተሰዋውን ነገር ሲበሉ። Okay፣ ከላይ ስለ ቅዱስ ቁርባን ነገረን፣ ስለ እውነተኛው ስለ ክርስቲያኖች መስዋዕት ዘንድ ስለ አጋንንት መስዋዕት ነገረንና ምን አለ ቀጣይ? የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም አለ።
Simultaneously በተመሳሳይ ሰዓት የጌታንም ጽዋ የአጋንንትንም ጽዋ ልንጠጣ አንችልም። Of course ከጌታ ጋርም ማህበረተኛ ደግሞ ከአጋንንትም ጋር ማህበረተኛ ልንሆን አንችልምና ሰው ምን አለ? የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ማለት ነው። አሁን ይሄ ቅድም የጠቀስኩላችሁ ጥቅስ ማለት ይሄ ነው። ከጌታ ማዕድና ከአጋንንት ማዕድ፣ ለአጋንንት መስዋዕት ከሚቆርብበት ከዛ መሰዊያ ላይ እና ከአጋንንት እንግዲህ ለአጋንንት መስዋዕት ከሚቀርብበት መሰዊያ ላይ እና በክርስቲያኖች ዘንድ ካለው ከዛ መሰዊያ ወይም ከጌታ ማዕድ ከጌታ ጠረጴዛ ላይ ከዛ ከሁለቱም በተመሳሳይ ሰዓት ልትካፈሉ አትችሉም አለ። ይሄ ማለት የጌታ ማዕድ አለ የለም? በሐዋርያት ዘንድ አለ፣ አለ። ሲጀመር የጌታ ማዕድ ከሌለ፣ የጌታ ጠረጴዛ ከሌለ አደገኛ ነው የሚሆነው። ክርስትናችን ራሱ አጠራጣሪ ይሆናል። ምክንያቱም ክርስትና ማዕከል የሚያደርገው እዚህ ቅዱስ ሚስጥር ላይ ነው። Of course ክርስቶስ ላይ ነው። የክርስትና ማዕከሉ ክርስቶስ ነው። Christocentric ነን፣ Christocentric ነን። ማዕከላችን ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ግን እያንዳንዳችን ደግሞ የተሳሰርነው ክርስቲያኖች በምንድን ነው ብያችኋለሁ ቅድም፣ በቅዱስ ቁርባን። ስለዛ ቅዱስ ቁርባን የሌለው ቤተክርስቲያን ቤተክርስቲያን አይሆንም። ቅዱስ ቁርባኑ ደግሞ የሚሰናዳበት ደግሞ ዕቃ አለ። ያ የተቀደሰ ዕቃ ነው። እሱ ነው የጌታ ማዕድ ወይም ታቦት የሚባለው። ታቦት ማለት መሰዊያ ነው፣ ምስዋ እንደማለት ነው። ያው ሐዋርያቱ ተጠቅሞታል። አስቀድሞ ግን እግዚአብሔርም የተናገረው ነገር ነበረ በነቢዩ በኩል ትንቢተ ሚልኪያስ ላይ ምዕራፍ 1 ቁጥር 7 እንዲህ ይላል። እግዚአብሔር እንደዚህ ብሎ ይነቅፋል። አይሁዳውያን ያኔ የሚያቀርቡትን መስዋዕት ነቀፈባቸው። ለምን? መሰዊያውን ያረክሱ ነበረ። መሰዊያውን ያረክሱ ነበር። እንዴት ነው የሚያረክሱት? ዝም ብሎ የማይረባ መስዋዕትን እያቀረቡ ማለት በኃጢአት ውስጥ ሆነው ማለት ነው። በኃጢአት ውስጥ ሆነው እግዚአብሔር አይቀበለውም። ሰው አሁንም ልክ እንደዛ ነው። በነገራችን ላይ መስዋዕታችን ተቀባይነት የሚኖረው አንዳችን ከአንዳችን ጋር ሳንጣላ የምርም በፍቅር ሆነን ስንቀርብ ብቻ መስዋዕታችን ተቀባይነትን ያገኛል። እና እንዲህ ይላል ቁጥር 7፣ ትንቢተ አውጥታችኋል ብዬ ተስፋ አደርጋለሁ። ትንቢተ ሚልኪያስ ምዕራፍ 1 ቁጥር 7 ላይ በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ። ልክ በመሰዊያዬ ላይ እርኩስ ህብስትን ማለት ነው ታቀርባላችሁ። እናንተም ያረከስንህ በምንድን ነው ብላችኋል። የእግዚአብሔር ገበታ ቅድም ያልነው ማለት ነው። የጌታ ይህንንም እንግሊዝኛው Lord's table ነው የሚለው፣ የእግዚአብሔር ገበታ የሚለውን ወይም የእግዚአብሔር ማዕድ የሚለውን የተነቀፈ ነው በማለታችሁ ነው። Okay፣ የተነቀፈ ነው በማለታችሁ ነው። እሺ፣ እውር መስዋዕትንም ስታቀርቡ ይህ ክፉ አይደለምን? አንካሳውና የታመመውን ስታቀርቡ ይህ ክፉ አይደለምን? ያንን ለአለቃህ አቅርብ፣ በውኑ በአንተ ደስ ይለዋልን? ያንን ለአለቃህ ብታቀርብ ማለት ነው። ወይስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ። ይህ ከእጃችሁ የተሰጠ ሲሆን ከቶ ፊታችሁን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር ይልና በመሰዊያዬ ላይ እሳትን በከንቱ እንዳታቃጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምነው በተገኘ፣ በእናንተ ደስ አይለኝም፣ በእናንተ ደስ አይለኝም። Meaning እግዚአብሔርን ይቃወሙታል፣ ይቃረኑታል ምናምን፣ ግን መልሰው መስዋዕት ለማቅረብ ይሞክራሉ። እሱን እየተቸ ነው by the way የሆነ አጠር ለማድረግ ያህል ማለት ነው ሀሳቡን። እና ምን ይላል? ከእናንተ ዘንድ እሺ ደጅ የሚዘጋ ሰው እንደዚህ ደስ አይለኝም። እሺ ቁርባንም ከእጃችሁ አልቀበልም ይላል የሰራዊት ጌታ እግዚአብሔር። አሁን ተመልከቱ፣ ቁርባን ከእጃችሁ አልቀበልም። የአይሁድን ቁርባን ይተቸዋል፣ ምንድን ነው ይገፈዋል እግዚአብሔር። ከፀሐይ መውጫ ጀምሮ፣ አሁን ተመልከቱ በደንብ ስሙ። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ለስሜ ዕጣን ያጥናሉ፣ ንጹሑንም ቁርባን ያቀርባሉ። ስሜ በአሕዛብ ዘንድ ታላቅ ይሆናልና ይላል የሰራዊት ጌታ እግዚአብሔር። ይሄ የተፈጸመው በአዲስ ኪዳን ነው። ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ አይሁዳውያን ይህን ማድረግ አይችሉም። አይሁዳውያን እዛው በኢየሩሳሌም ነበር ሲያደርጉ የነበረው ይህን ቁርባኑ የሚያቀርቡት ምናምን። አሁን በአዲስ ኪዳን ግን እውነተኛውን ቁርባን መስዋዕት መሰዊያውን በማያረክስ መልኩ፣ okay፣ መሰዊያውን የረከሰ ነው በማለታችሁ ነው ብሎ ነበር የነቀፈው። መሰዊያዬን የማያስረክስ አይነት መስዋዕትን ግን ያኔ ያቀርባሉ አለ። እሱ ይሄ አሁን ቅዱስ ጳውሎስ የተናገረው ነው የጌታ ማዕድ ያለው። ስለዛ አስቀድሞ እግዚአብሔር በነቢዩ በኩል ስለ ታቦት ተናግሮ ነበር፣ ወይም ስለ መሰዊያ ማለት ነው እንዳይረሳ። ታቦት የምትለዋን እኛ ቃሏን እችን ቃል ስለምንተጠቀምን ማለት እንደው necessarily ራሱ የብሉይ ኪዳን ታቦት ነው ማለት አይደለም፣ እንዳንሳሳት እሱን። የዚህን ያህል ካየን በብሉይም አለ አስቀድሞ እየተነገረልን በሐዲስ ኪዳን። ከዚህ ውጭ ግን በሐዋርያት ሥራ ምዕራፍ 2 ላይም በሌሎች ክፍሎች ላይም እንጀራን በመቁረስ በህብረት ይኖሩ ነበር የሚል ተደጋጋሚ የመጽሐፍ ቅዱስ ክፍል እናያለን። እንጀራን በመቁረስ ወይም ህብስትን በመቁረስ፣ ይሄ ቅዱስ ቁርባንን ማለት ነው። ስለዛ ቅዱስ ቁርባን ሲቆረስ የቅዱስ ቁርባን ስርዓት ላይ ሁሌም ቢሆን የሚሰናዳበት የጌታ ጠረጴዛ አለና ያለ ጌታ ጠረጴዛ ቅዱስ ቁርባኑ ስለማይሰናዳ የጌታ ጠረጴዛ እንዳለ ልብ ይሏል። ስለዛ ታቦት ሲባል ይሄ ነው እና ቅዱስ ቁርባን የሚሰናዳበት ዕቃ መኖሩ ግድ ነው፣ ግድ ነው። ስለዛ አሁን 44ቱ ምናምን የሚል ነገር ከተነሳ ጆሲ እንዳትረሳ፣ በቅዱሳን ስም የመሰየም ጉዳይ ነው። ልክ ራእይ ላይ እንዳለው ነው። የቅዱሳን ነፍሳትን ያይና ዮሐንስ በራእይ ሲያይ ከመሰዊያ በታች ነበሩ። ከመሰዊያ በታች ነው ያያቸው ራሱ ነፍሳቱን እና አሁንም መሰዊያውንም እንደው በቅዱሳን ስም ላለመርሳት ለማስታወስ ያህል በቅዱሳን ስም ይሰየማል። አየህ አሁን የገባንበት ሁኔታ ምን አይነት ሁኔታ ላይ መሰለህ? አሁን በሐዲስ ኪዳን ያለው የኛ ምንድን ነው አሁን የደረስንበት ሁኔታ በጣም በጣም ታላቅ ነው። በብሉይ ኪዳን የምታስታውሱ ከሆነ የሲና ተራራን ታስታውሳለህ አይደለ? የሲና ተራራ አለ፣ እግዚአብሔር ክብሩ በጣም የሚገለጥበት፣ ሙሴ አስርቱን ትእዛዛት የተቀበለበት ማለት ነው። እና ያ በጣም ታላቅ ነው ያ ስፍራ። እና አይሁዳውያን ወደዛ ሲቀርቡ ተራራውን እንኳን መንካት አይችሉም ነበር። በጣም የሚያስፈራ ነበር። አይደለም አይሁዳውያን ሰዎች ማነው እንስሳት ራሱ አይነኩም፣ ቢነኩ ይገደሉ ነበረ። አሁን የቀረብንበት አሁን ግን የደረስንበት በሐዲስ ኪዳን ከዛም ወደ ተሻለው ነው የደረስነው። አሁን በጌታችን በክርስቶስ ኢየሱስ በኩል ወደ ሰማያዊቱ ኢየሩሳሌም አሁን ቀረብን። ይህንን ነገር ሲናገር ምን አይነት ህብረት ውስጥ እንደገባን እንዲህ ብሎ ይናገራል ቅዱስ ጳውሎስ። አንዴ እሱን ላንብብላችሁና እንጨርስ፣ ሰዓት እንዳንይዝ ማለት ነው። ዕብራውያን ምዕራፍ 12 ላይ አውጡ፣ ወዴት እንደደረስን እንድናቅና ከዛ በኋላ ለምን እንሰይማለን በቅዱሳን ስምስ የሚለውን እንድንረዳው ማለት ነው። ቀለል አድርገን ዕብራውያን ምዕራፍ 12 ግለጡ የምትከታተሉ ሰዎች። Okay፣ እንዲህ ይላል ዕብራውያን ምዕራፍ 12 ከቁጥር 18 ጀምሮ እንዲህ ይላል። ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና። የደረሳችሁት ወደዚህ አይደለም ነው ማለት ይሄ የብሉይ ኪዳኑ ነው። ይሄ የሲና ተራራ ነው። ታላቅ ድምፅ አለ፣ ጭጋግ አለ፣ ይሄ ተራራውን የሚሸፍነው ምናምን። ወደዛ እኮ አይደለም የደረሳችሁት አሁን እናንተ ነው። አሁን ንጽጽሩን ሊያሳያችሁ ነው። በጣም የአዲስ ኪዳን በጣም የሚያስደንቅ ነው። አዲስ ኪዳን በጣም ነው የሚያስገርመው። ሰው ምን አለ? ሊዳሰስ ወደሚችል፣ ቁጥር 18፣ ሊዳሰስ ወደሚችል ይሄ የተራራው ምኑ ምኑ ማለት ነው። ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ንፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። ያኔ በሰዓቱ የነበሩ አይሁዳውያን እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር አለ። ያኔ የሚታየው እጅግ የሚያስፈራ ነበር። እሺ አሁንስ ነገር ግን አለ፣ ተመልከቱ አሁን guys፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። What a blessing! ይሄ በጣም ታላቅ በረከት ነው። ከእግዚአብሔር የተቀበልነው ታላቅ በረከት። ምን አለ? ያኔ እነዛ ሰዎች እኮ ወደ ተራራው ጭራሽ አይቀርቡም ነበር። አሁን ግን እግዚአብሔር በረድኤቱ በቸርነቱ በጸጋው ወዴት እንዳቀረበን ተመልከቱ። ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ ያው የደረስንበትን እሺ፣ ወደ ሰማያዊቱ ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች የሐዲስ ኪዳንን መካከለኛ ወደሚሆነው ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ብሎ ይናገራል። So በሐዲስ ኪዳን ምን አይነት ከተማ ውስጥ እንደገባ እዩ። City of God የእግዚአብሔር ከተማ ተብላ የምትጠራው ቤተክርስቲያን ናት። ቤተክርስቲያን የምዕመናን ህብረት ወይም አንድነት ማለት ነው በአጭሩ። Okay፣ አማኞች ክርስቲያኖች የእነሱ ስብስብ ኤክሌሲያ ወይም ጉባኤ ማለት ነው። ወደዛ ደርሰናል። ይህ ጉባኤ በጣም በሚያስደንቅ ሁኔታ መላእክቱ አሉ፣ የጻድቃን መንፈሶች አሉ፣ የሁሉ ዳኛ የሚሆን እግዚአብሔር አለ። የሐዲስ ኪዳን መካከለኛ የሆነው ጌታችንና መድኃኒታችን ኢየሱስ አለ። ከአቤል ደም ይልቅ ወደሚናገር ወደ መርጨት ደም ደርሳችኋል ተባለ። ይህ ሁሉ በክርስቶስ ኢየሱስ ይህ በር ተከፍቶ ወደ እንደዚህ አይነት ማህበርን የገባ ነው እና አንዲት ከተማ ውስጥ ያለን ታላቅ ከተማ የእግዚአብሔር ሕዝብ ስለሆንን አንዱ አንዱ በዚህ ደረጃ ቅርበት ስላለን ከማስታወስ ከማሰብ አንጻር በቅዱሳን ስም እየተሰየመ እንደዚህ ሊነገርላቸው ይችላል። Worthy ያደርጋሉ። ደግሞ አየህ ቅዱሳን አሁን በእኛ ቤተክርስቲያን ውስጥ ምንድን ነው በሐዲስ ኪዳን እንደሚታወቀው ሁላችንም እንግዲህ በጌታችን በክርስቶስ ኢየሱስ ደም ተቀድሰናል። ያመኑ የተጠመቁ ሰዎች ድነዋል። አሁን እኔ ድኛለሁ። ክርስቲያኖች ሁላችንም ድነናል። አሁን መዳናችንን ደግሞ እንፈጽማለን እንላለን፣ ግን ድነናል። መዳን ይህ እንዳለ ሆኖ ደግሞ መዳንን መፈጸም ደግሞ በምን መሰለ የሚፈጸመው? ድህነትን መፈጸም አለብን ግዴታ፣ አለበለዚያ ድህነታችን ልናጣው ስለምንችል ድህነት የሚፈጸመው ጌታን እርሱን ክርስቶስ ኢየሱስን በመምሰል ሕይወት ውስጥ በማደግ ነው። ይህ likeness of Christ ይባላል። ክርስቶስ ኢየሱስን መምሰል። ልክ ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እናንተም ደግሞ እኔን ምሰሉ እንዳለ። ስለዛ ክርስቶስን እንዴት ነው የምንመስለው ከተባለ በቃል አይደለም። ክርስቶስን የምንመስለው በሕይወታችን ነው። ስለዛ ጴጥሮስ ምን ብሎ ይናገራል? የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። በኑሮ አሁን የኑሮ ቅድስና ደግሞ አለ። አሁን ቅድም ድኛለሁ ስል በስራዬ አይደለም። ስለዛ የኑሮ ቅድስና ኖሮኝ የዳንኩኝ አይደለም። ያንን በእግዚአብሔር ጸጋ እንዲሁ በጸጋው ዳንን። አምነን የተጠመቀን ሰዎች ሁሉ ድነናል። አሁን ደግሞ በኑሯችን ደግሞ ቅዱስ እንድንሆን ስለተጠራን፣ በኑሯችን ቅዱሳን እንድንሆን ስለተጠራን ያንን ደግሞ መፈጸም አለብን። ቅዱሳን እሱን የፈጸሙ ናቸው። ጌታን እርሱን ክርስቶስ ኢየሱስን መስለው የኖሩ ናቸው። ለዛ ነው by the way በጣም venerate የምናደርጋቸው የምናከብራቸው ክርስቶስ ኢየሱስን መስለው ስለኖሩ ነው። ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ አለ። ማለት ክርስቶስን ምሰሉ ሳይሆን ያለው እኔን ምሰሉ ነው ያለው። ግን እኔን ምሰሉ ሲል በተዘዋዋሪ ክርስቶስን ምሰሉ ነው። ምክንያቱም እሱ ራሱ ክርስቶስን ነው የመሰለው። ጳውሎስን ለመምሰል አየህ ህይወቱን ማወቅ አለብህ። ሰው የህይወቱን ያንን ጉዞ እየተመለከትክ፣ ያንን ሩጫውን እየተመለከትክ እሱ በሄደበት path፣ እሱ በሄደበት መንገድ ትሄዳለህ። ክርስቶስ ኢየሱስን ትመስላለህ። ቅዱሳንንም የምናየው ለዛ ነው እና ክርስቶስን መስለው ስለኖሩ፣ ህይወታቸውን ሁሉ ለጌታችን ኢየሱስ ስለሰጡ ያንን የጌታን መሰዊያ እንዳትረሱ። ታቦት የጌታ መሰዊያ ነው፣ የጌታ ነው። የማንም ቅዱስ አይሆንም። Okay፣ የየትኛውም ቅዱስ መሆን አይችልም። መሰዊያው በቃ የጌታ ብቻ ነው። የጌታ የሆነውን ለእነሱ ደግሞ በመታሰቢያ መልክ ይጠራላቸዋል፣ ይነገርላቸዋል ነው። ከዚህ አንጻር የሚታይ ነው። Thank you። ይቅርታ በጣም አስረዘምኩ። ግን ምናልባት እንትን ቅር የሚላችሁ ነገር ካለ ቆይ እዚች ላይ እችኛዋን part ንካለ ምናምን ማለት ይቻላል። እሺ please።
Okay፣ ከዚህ ጋር ተያይዞ ጆሲ ተመልሶላል አንተ?
አዎ በሚገባ።
ከዚህ ጋር ተያይዞ አኬ ልክ ከዚሁ ጋር የተያዘ ነው። 13:10 ላይ ማለት ነው። ዕብራውያን 13:10 ላይ።
እኛ መሰዊያ አለን የሚለው
ከዚህ ጋር በተያያዘ ነው ወይስ ሌላም ግራ ስለገባኝ ነው?
ትክክል ነው። ከዚህ ጋር የሚገናኝ ነው። እንደውም የነዛ አገልጋይ ሊበሉት ከሱ ሊበሉ አይችሉም ይላል። እኛስ መሰዊያ አለን የሚለው ይኸው ላንብብላችሁ። እሱም ተመሳሳይ ነው። ዕብራውያን ምዕራፍ 13 ላይ ይኸው እንዲህ ይላል። እሺ መሰዊያ አለን ይላል። ቅዱስ ጳውሎስ ነው ይሄንንም የሚናገረው አይደለ? መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ እንኳን መብት የላቸውም ይላል። ከእርሱ ሊበሉ፣ ከዚህ አሁን እኛ ካለን መሰዊያ ድንኳኒቱን የሚያገለግሉ እነዚህ የአይሁዳውያን ማለት ነው። እነሱ በክርስቶስ ኢየሱስ እስካላመኑ ድረስ በድንኳኑ አገለግላለሁ ቢሉ እንኳን፣ በብሉይ ኪዳን የነበረውን መሰዊያውን አገለግላለሁ ቢሉ እንኳን፣ በጌታችን በኢየሱስ ክርስቶስ አምነው ጌታን እርሱን ክርስቶስ ኢየሱስን ተቀብለው ካልመጡና ወደ ቤተ ክርስቲያን ካልተጨመሩ በስተቀር ቅዱስ ቁርባን መካፈል አይቻልም። መሰዊያ አለን፣ ከእርሱም ግን ድንኳኒቱን የሚያገለግሉ እንኳን አይበሉም ተብሎ ተነገረ። ትክክል።
ታቦት ብለን የምንጠራው ይህን መሰዊያ ነው በአዲስ ኪዳን።
Yes፣ በሐዲስ ኪዳን ይህንን መሰዊያ ነው እኛ ታቦት ብለን የምንጠራው። በውጩ ዓለም ይሄ አለ፣ altar አለ፣ altar ወይም holy table። እኛ ጋርም actually ታቦት የሚለውን በስፋት በብዙ መጽሐፍቶቻችን ላይ የተገለጸው ምን በሚል ነው? የጌታ ጠረጴዛ ወይም ቅድስት ጠረጴዛ እንዲሁም ደግሞ መሰዊያ እየተባለ የተጠራው አኮቴተ ቁርባን ዘቅዱስ ቄርሎስ፣ ቅዱስ ቄርሎስ ዘእስክንድርያ ማለት ነው። እዛ ላይ በመሰዊያው ፊት በደም የተረጨ ልብስን ለተጎናጸፈው ለጌታ እንስገድ ይላል። የቅዳሴያችን አኮቴተ ቁርባን ዘቅዱስ ቄርሎስ ማለት ነው። በመሰዊያው ፊት ነው ያለው። ልክ ታቦቱን ማለት ነው መሰዊያ ያለው። በመሰዊያው ፊት በደም ደም የነካ ጨርቅን ማለት ነው። እሱን ለተጎናጸፈው ለጌታ እንስገድ ብሎ ይናገራል። እንዲሁም ደግሞ እዛ አኮቴተ ቁርባን ዘቅዱስ ያዕቆብ ዘስሩግ ደግሞ ቅድስት ጠረጴዛ ብሎ ይናገረዋል። ቅድስት ጠረጴዛ፣ ስለዛ ጠረጴዛ እየተባለ ይነገራል። መሰዊያ ተብሎ ይነገርለታል። በጣም በስፋት ሁለቱ አሉ። በእኛ ክርስቲያን ውስጥ ሁለቱ ናቸው በጣም በስፋት ያሉት። የሆነ ሰዓት ላይ ደግሞ ይሄ ታቦት የሚለውም ይሄ ተመሳሳይ ስለሆነ ቃሉ እሱም በስፋት ጥቅም ላይ ይውላል። እነዚህ የቃላት ጉዳይ ናቸው። So ከዚህ አንጻር ልንመለከተው ይገባል ማለት ነው።